ጤና ይስጥልን የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። የትራምፕ የስደተኞች ጉዳይ ኃላፊ እስርና ሰዎችን ወደ መጡበት ሀገር የመመለስ ስራ በቁጥር እንደሚጨምር ተናገረ። በአሜሪካ ህገወጥ ከተባሉ ስደተኞች ጋር በተያያዘ ከእሁድ ጀምሮ በተጀመረው የአሰሳ ዘመቻ እስካሁን 956 ሰዎች መታሰራቸው ተገለጸ። ይህም ዶናልድ ትራምፕ ወደ ስልጣናቸው ከተመለሱ በኋላ ከፍተኛ ቁጥር መሆኑን የአገሪቱ የስደተኞችና የጉምሩክ ተቋም የሆነው Immigration and Customs Enforcement አስታውቋል። የፌዴራል ተቋማት በቁጥጥር ስር የማዋል ስልጣናቸው እንዲሰፋ መደረጉን ተከትሎ በቺካጎ፣ ኒውዮርክ፣ ኒውጀርሲ እና ማያሚ ሰነድ የሌላቸውን ስደተኞች የማደኑ ዘመቻ ተካሂዷል። ትራምፕ በምርጫ ቅስቀሳቸው ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡበት ሀገር እንደሚመልሱ ቃል የገቡ ሲሆን፣ የትራምፕ የስደተኞች ጉዳይ ኃላፊ ሰነድ አልባ ሰዎች በአሰሳ ወቅት ከተያዙ ወደ መጡበት ሀገር ይመለሳሉ፣ እስርና ሰዎችን ወደ መጡበት ሀገር የመመለስ ስራ በቁጥር ጨምሯል ሲሉ ተናግረዋል። በፓኪስታን ሀገር እስልምና ላይ ተሳልቀዋል በሚል የተከሰሱ አራት ሰዎች የሞት ፍርድ ተላለፈባቸው። አራቱ ሰዎች ቅዱስ ቁርአንን ጨምሮ የእስልምናን እምነት እሴቶች ጎድተዋል በሚል ነው የሞት ፍርድ የተላለፈባቸው። ተከሳሾቹ የእስልምና እምነትን የሚያንቋሽሹ ይዘቶችን በማህበራዊ የትስስር ገጾች አሰራጭተዋል በሚል ክስ ተመስርቶባቸው ክርክሩ ሲካሄድ ቆይቷል። ከሰሞኑ በራዋልፒንዲ ከተማ በተካሄደው ችሎት ተከሳሾቹ ጥፋተኛ ሆነው ተገኝተዋል በሚል አራቱም ተከሳሾች የሞት ፍርድ ተላልፎባቸዋል ተብሏል። ግለሰቦቹ የእስልምናን እምነት ተከታዮች እሴቶችን፣ ቅዱስ ቁርአንን፣ እምነትን እና ሌሎች ተያያዥ እሴቶችን አንቋሸዋል ተብሏል። ፍርድ ቤቱ ተከሳሾቹ ላይ ከሞት ፍርድ በተጨማሪ 16,500 ዶላር እንዲከፍሉ ቅጣት አስተላልፎባቸዋልም ነው የተባለው። በኢትዮጵያ የመጀመሪያ የሆነው የሰብአዊነት ትምህርት ቤት ተጀመረ። የኢትዮጵያ ቀይ መስቀል ማህበር በኢትዮጵያ የመጀመሪያ የሆነውን የሰብአዊ ትምህርት ቤት ማስጀመሪያ መርሃ ግብር አካሄደ። ትምህርት ቤቱ ፍትሃዊ፣ ሰላማዊና ሁሉን ያካተተ ማህበረሰብ ለመገንባት እንዲሁም በፈጠራ፣ በምርምርና በትምህርት ላይ የተመሰረቱ ቁርጠኛ የሆነ መሪ ትውልድን መፍጠር ያለመ መሆኑን በመርሃ ግብሩ ላይ ተገልጿል። በማስጀመሪያ መርሃ ግብሩ ላይ የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት አበራ ቶላ ከ2 ዓመት በፊት በትግራይ የተካሄደውን ጦርነት ተከትሎ የደረሰው ጥፋት መመልከታቸውን ገልጸው ይህ ትምህርት ቤት ለጦርነት ሰለባዎች መታሰቢያ ነውም ብለዋል። የኢትዮጵያ የፌዴራል ፖሊስ ፈጣን ምላሽ ሰጪ ቡድኗን ለዓለም አቀፍ ውድድር ወደ ዱባይ መላኳን አስታወቀች። የኢትዮጵያ የፌዴራል ፖሊስ ፈጣን ምላሽ ሰጪ ቡድን የተባሉት አረብ ኤምሬቶች ባዘጋጀችው ዓለም አቀፍ የ2025 የ SWAT challenge ላይ ለመወዳደር ወደ ዱባይ ማቅናታቸውን ተገልጿል። በውድድሩ አሜሪካና ቻይናን ጨምሮ ከ50 ሀገራት የተውጣጡ ከ120 በላይ የ SWAT ቡድኖች እንደሚሳተፉ ከፌዴራል ፖሊስ ያገኘነው መረጃ ያሳያል። ጥር 24 ቀን 2017 ዓ.ም በሚደረገው በዚህ ውድድር የሚሳተፉት የኢትዮጵያ የ SWAT ቡድን በቂ ዝግጅት ማድረጉን ፌዴራል ፖሊስ በመረጃው ጠቁሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ጀኔራል ደመላሽ ገብረ ሚካኤል ለ SWAT ቡድኑ ሽኝት ማድረጋቸው የተገለጸ ሲሆን፣ በሽኝቱ ወቅት ኮሚሽነሩ ባስተላለፉት መልእክት ቡድኑ ተወዳድሮ ከማሸነፍ ባለፈ በፈጣን ምላሽ ሰጪነት ላይ ተሞክሮውን ለማካፈል፣ ከዓለም አቀፍ ልምምዶች ጋር ለመተዋወቅ፣ ከተለያዩ ሀገራት ጥሩ ተሞክሮችን ለመቅሰምና ዝግጁነቱን የበለጠ ለማሳደግ ውድድሩ ጠቀሜታ እንዳለውም ገልጸዋል። በተደጋጋሚ በመሬት መንቀጥቀጥ እየተጠቃ በሚገኘው የኦሮሚያ ክልል ፈንታሌ ወረዳ ከሚገኙ አራት ነዋሪዎች ሶስቱ ጉዳት ደርሶባቸዋል ተባለ። ከቅርብ ጊዜያት ወዲህ በተደጋጋሚ የመሬት መንቀጥቀጥ እየተከሰተበት በሚገኘው የኦሮሚያ ክልል በምስራቅ ሸዋ ዞን ፈንታሌ ወረዳ ከአራት ነዋሪዎች መካከል ሶስቱ በመሬት መንቀጥቀጡ ጉዳት እንደደረሰባቸው ሪፖርት አመላክቷል። የረድኤት ድርጅቶች ከፌዴራል መንግስት ጋር በመተባበር ያካሄዱት የመሬት መንቀጥቀጥ ተጽዕኖ ግምገማ ሪፖርት እንዳመላከተው በአካባቢው እየተካሄደ ከሚገኙ ግጭቶችና ድርቅ በተጨማሪ የመሬት መንቀጥቀጥ ነዋሪዎችን ለችግር ዳርጓቸዋል። የሰብአዊ እርዳታ ፍላጎት እጅግ አሳሳቢ ደረጃ ላይ ይገኛል ሲል የግምገማው ሪፖርት አስታውቋል። የአዲስ አበባ አስተዳደር ካቢኔ የኤምባሲዎችን የመሬት ጥያቄ የሚመልስ ውሳኔ አሳልፌያለሁ ሲል ገለጸ።
የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው መደበኛ ስብሰባው የተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን ማሳለፉን አስታውቋል። ካቢኔው ካሳለፋቸው ውሳኔዎች መካከል የሀገሪቱን ዲፕሎማሲ ታሳቢ ያደረገ የኤምባሲዎች የመሬት ጥያቄ ማስተናገድ የሚለው እንደሚገኝበት አመላክቷል። ካቢኔው የኤምባሲዎችን የመሬት ጥያቄ የሚመልስ ውሳኔ አሳልፌያለሁ ቢልም መሬት የጠየቁት ኤምባሲዎች በዝርዝር አላሳወቅም። ከኤምባሲዎቹ በተጨማሪ የውጭ ምንዛሬ እያስገኙ ላሉ የአምራች ኢንዱስትሪዎች የማምረቻ ማስፋፊያ ቦታ ጥያቄዎችን ምላሽ የሚሰጥ ውሳኔ አሳልፌያለሁም ብሏል። የከተማዋን የኢኮኖሚ እንቅስቃሴ ለሚያጎለብቱ፣ ሰፊ የስራ ዕድል እየፈጠሩ ላሉ ተቋማትም መሬት ለመስጠት የሚያስችል ውሳኔ ማሳለፉን ከአስተዳደሩ የኮሚኒኬሽን ቢሮ ያገኘነው መረጃ ያሳያል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።